ካሴናዬ የሚል የአማርኛ ፊልም
ይኸውላችሁ እንግዲህ ይኸውላችሁ በደንብ ስሙት። ይሄ ፊልም መልእክቱ ጥሩም ይሁን መጥፎ ይሁን ግዴታ ግን የቤተ ክርስቲያንን ስርዓት ሳይጥስ መልእክቱን ማስተላለፍ አይችልም ነበረ? ንገሩኝ፣ ዳይሬክተሩ ምን ይሰራል?
እኛ የተዋሕዶ ልጆች ግን ገና አልነቃንም። ምን ለማለት ተፈልጎ ነው? አሁን በቅርቡ የተለቀቀ ካስናዬ ነው ምናምን የሚል ፊልም ላይ ነው። እንግዲህ የእኛ ቤተ ክርስቲያን ስርዓት ያላት ቤተ ክርስቲያን ስንገባ ነጠላ ለብሰው ሴቶች ቀሚስ ለብሰው ይሄ artificial ነገር ይዘው ወደ ቤተ ክርስቲያን አይገቡ። የዚህ ፊልም ባለቤት at least ሳናቅ ነው ወይ እንዲህ ነው ብሎ ይቅርታ መጠየቅ አለ።
ይሄ ቤተክርስቲያን ስርዓት አይደለም ብላችሁ ሀይ ማለት አልነበረባችሁም ወይ? አግባብ አይደለም። እና ለቀጣይ እኔ እስኪገባኝ ድረስ ያውን ማለማመድ ነው የሚባለው።
እንግዲህ በዚህ ፊልም ላይ የነበረው ስህተት ምንድን ነበር ከተባለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ እንዲሁም በመጽሐፍ ቅዱስ መሰረት ሴት ልጅ ሱሪ መልበስ አልተፈቀደላትም እና ያውም ደግሞ ለጸሎት በምንሰበሰብበት በጸሎት ስፍራዎቻችን ላይ ሴቶች እንዲከናነቡ ራሳቸውን እንዲሸፍኑ ቤተክርስቲያናችንም ታዛለች።
ስለ እምነቴ ይመለከተኛል የምትል ባለማዕተብ ይህንን ቪዲዮ copy link፣ share፣ repost በማድረግ ለሚመለከተው የቤተ ክርስቲያኗ የሕግ ክፍል እንዲደርስ እናድርግ። በመጀመሪያ ደረጃ ይህ ቪዲዮ የት ደብር ነው የተቀረጸው? ደብሩን የምታውቁ ሰዎች comment ላይ አስቀምጡ።
ድንቅ አድርጎልኛል በደሌን ሳይቆጥር።
ይሄ ከላይ የተመለከታችሁትኝ እንግዲህ ፊልም ዩቲዩብ ላይ ከተለቀቀ 2 ቀን አካባቢ ነው የሚሆነውና ከቤተ ክርስቲያናችን አስተምሮ ከስርዓታችን አንጻር የሰሩትን ስህተት ምንድን ነው የሚለውን ሀሳብ እናያለን። ቪዲዮን like፣ copy link ብታደርጉልኝ አካውንታችንን ከ shadow ban ብታስወጡትኝ ደስ ይለኛል። እንግዲህ በዚህ ፊልም ላይ የነበረው ስህተት ምንድን ነበር ከተባለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ እንዲሁም በመጽሐፍ ቅዱስ መሰረት ሴት ልጅ ሱሪ መልበስ አልተፈቀደላትም እና ያውም ደግሞ ለጸሎት በምንሰበሰብበት በጸሎት ስፍራዎቻችን ላይ ሴቶች እንዲከናነቡ ራሳቸውን እንዲሸፍኑ ቤተክርስቲያናችንም ታዛለች እና በዚህ ፊልም ላይ የነበረችው እህታችን ተዋናይቷ ቤተክርስቲያን ውስጥ ከአንድም ሁለት ጊዜ ሱሪ ለብሰው የመጀመሪያውን በሩ አካባቢ ነበር የተቀመጡትኝ። ሁለተኛው ደግሞ አውደ ምሕረት ድረስ ሱሪው እንደለበሰችው ሲወጡ የሚያሳይ scene ነበረው እና ይሄ በጣም ትልቅ ድፍረት፣ ትልቅ ስህተት ነው። ቤተክርስቲያን ሱሪ መልበስን የማትፈቅድ ያውም ደግሞ ለጸሎት የምንሰበሰብበት የጸሎት ቤት የተባለው ቤተክርስቲያን ውስጥ ደግሞ ሱሪ ለብሶ አውደ ምሕረት ድረስ መውጣት እጅግ በጣም ልክ አይደለም። ይህንን ቪዲዮ ግን ሳይ ከዚህ ጋር ተያይዞ አንድ ማንሳት የምፈልገው በከተማ አካባቢ ያላችሁ እህቶቼ በተለይ አዲስ አበባ ቦሌ መድኃኔዓለም እስከ ዙናን እኚህ መሀል መሀል ላይ የሆኑት ቤተክርስቲያኖች አካባቢ ላይ እንደው የማታ ፕሮግራም እንዲሁም ደግሞ በዕለተ ሰንበት ጠዋትም አዘውትራችሁ አይታችሁ ታዝባችሁ ከሆነ እህት ወንድሞቼ፣ አንዳንድ እህቶች እኔ እንዴት አይነት ድፍረት እንደሆነ አላውቅም። ማታ dinner ግብዣ፣ እራት ግብዣ እንኳን ቢኖራችሁ የማታደርጉትን ነገር ከስራ ስለወጣው ነው በሚል ሰበብ ጅንስ ሱሪ ከላይ ደግሞ የሆነች ነጠላ አትሉት scarf አትሉት ጣል ተደርጎ ቤተክርስቲያን መግባት ድፍፍሩና ልምምዱ እጅግ በጣም እየበዛ ነው ያለው። በተለይ አዲስ አበባ ላይ እጅግ በጣም በሚያስተዛዝብ ሁኔታ የአገልጋዮቹም ዝምታ በዝቶ አገልጋዮቹም አንዳንድ ጊዜ መስመር እስኪታለፍ ድረስ አንዳንድ ጉባኤያት ሲዘረጉ ከአገልጋዮች ጋር የሚመጡ እህቶች አሉና ልብ ብላችሁ አይታችሁ ታዝባችሁ ከሆነ አውደ ምሕረቱ ላይ ሱሪ ነጠላ የሆነች ነጠላ ጣል ይደረጋል። ሱሪ ተለብሶ አውደ ምሕረት ላይ እስከ መቀመጥ ድፍረት ያላቸው እህቶች አፈርተናል እና እናንተ ብታስቡበት ጥሩ ነው። ቤተክርስቲያን ከእናንተ ክብር ከእናንተ ego በላይ ናትና እንደው ቤተክርስቲያን ስትመጡ ክብራችሁን ego ኣችሁን ትታችሁ ሴት ሆናችሁ ብትመጡ ጥሩ ነው። ከአገልጋይ ጋር መተዋወቅ፣ አገልጋዩ ዝም አለ ማለት በጣም እሱ ነገ ይጠይቅበታል። እናንተ ግን የምትጠየቁበትን ነገር ድፍፍሩን ብትተዉት ጥሩ ነው እና እንዲህ አይነት ልምምዶች ዛሬ ለዚህ ደረጃ ደርሰዋናል። እናንተ ከስራ ስለመጣው ነው፣ ወደ ስራ ሊሄድ ስለሆነ ነው፣ ምንም ጥያቄ የለውም። ከእናንተም ስራ በላይ ቤተክርስቲያን የከበረች ናት። ምንም ጥያቄ የለውም። አንድ ሰው ጋር ግብዣ ቢኖራችሁ፣ ሰርግ ቢኖራችሁ ከስራ ስለወጣው ነው ተብላችሁ በማይሆን አለባበስ እንደማትሄዱት እንዲያ ሁሉ ቤተክርስቲያንንም አክብረን ከስራም ወጣን ከየትም ወጣን ወደ ስራም ሄድን ለቤተክርስቲያን መልበስ ያለብን ብንችል ክርስቲያን በቤተክርስቲያን ብቻ ሳይሆን በየትም ቦታ ክርስቲያንነቱን መስበክ አለበት። በዓለማዊ ስራ ቦታውም ይሁን በቤተክርስቲያንም ይሁን በአኗኗሩም በአነጋገሩም በአካሄዱም ክርስቲያንነቱን ኦርቶዶክስነቱን መስበክ አለብን እና አለባበሳችን at least ግን እንደው እኔ በጣም ሌላው ቢቀር እንኳን ቤተክርስቲያን ድረስ መተን እንኳን በዚህ ልክ ባንደፋፈር ጥሩ ነው የሚል ሀሳብ አለኝ። ከዚህ ጋር
ይኸውላችሁ እንግዲህ ይኸውላችሁ በደንብ ስሙት። ይሄ ፊልም መልእክቱ ጥሩም ይሁን መጥፎ ይሁን ግዴታ ግን የቤተ ክርስቲያንን ስርዓት ሳይጥስ መልእክቱን ማስተላለፍ አይችልም ነበረ? ንገሩኝ፣ ዳይሬክተሩ ምን ይሰራል? ደግሞ አንዴ አይደለም ከአንዴም ሁለት ጊዜ ሁላችሁም እየገባችሁ ሪፖርት አድርጉ። እንደነዚህ አይነት ሰዎች ዛሬ ስርዓታቸውን ካልያዙ ነገ ሺዎችን እንደ መፍቀድ ነው። በእርግጠኝነት ሆኜ የምነግራችሁ እጃችሁ ላይ ባለው ስልክ ራሳችሁ ዳኛ ሆናችሁ ራሳችሁ ካልቀጣችሁ ነገ ማንም ሌላ ሰው ተራ ሰው መጥቶ ቤተክርስቲያንን ቢያቃጥል ምን ቢል ምን ቢል ምንም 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 እኛ የመናገር ሞራልም የለንም። እንደነዚህ አይነት ሰዎችን ካልቀጣናቸው ነገ ሺህ ሰዎች ነው ሺህ ሺህ ነው የሚሆኑት።
እንግዲህ እንደምትመለከቱት ነው። መናናቁም መደፋፈሩም ቀጥሏል ማለት ነው። ቤተ ክርስቲያንን ክብሯን ዝቅ ለማድረግ ቀን ከሌሊት እየተሰራ ነው ማለት ነው። እኛ የተዋሕዶ ልጆች ግን ገና አልነቃንም። ምን ለማለት ተፈልጎ ነው? አሁን በቅርቡ የተለቀቀ ካስናዬ ነው ምናምን የሚል ፊልም ላይ ነው። እንግዲህ የእኛ ቤተ ክርስቲያን ስርዓት ያላት ቤተ ክርስቲያን ስንገባ ነጠላ ለብሰው ሴቶች ቀሚስ ለብሰው ይሄ artificial ነገር ይዘው ወደ ቤተ ክርስቲያን አይገቡም። እዚህ ፊልም ላይ ግን እንደምትመለከቱት ቀሚስ ሳትለብስ ነጠላ ሳትለብስ artificial ነገር አድርጋ ነው የገባችው። ያውም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ አይደለችም። ፊልሙ ላይ የተሳለመችውም የሰገደችውም ለማስመሰል ለፊልሙ ነው እንጂ ለቤተ ክርስቲያኒቷ ክብር እየተሰጠ አይደለም ማለት ነው። ለምንድን ነው ይህን ያህል ማድረግ የተፈለገው? ነገሩን normal ለማድረግ ማንኛውም ክርስቲያን ነጠላም ሳይለብስ ቀሚስም ላይ ሳይለብስ እንደዚህ መግባት ይቻላል ለማለት ነው ወይስ ምን ተፈልጎ ነው? የቤተ ክርስቲያኒቷ አስተዳደሮች ይሄ ፊልም መቼም ሲቀረጽ ካሜራ ቤተ ክርስቲያን ውስጥ ሲገባ አላየንም አትሉም? No፣ የእኛ ስርዓት እንደዚህ አይደለችም፣ አይቻልም፣ በስርዓት ከሆነ ኑና ቅረጹ አትሉም? ወይስ እስከ መቼ ነው ይሄ ነገር እየተደረገ ቤተ ክርስቲያኒቷ ክብሯ ዝቅ እያለ የሚሄደው? እስከ መቼ ነው? ምንድን ነው እየሰራን ያለ ነው? ምን እያደረግን ነው? ኧረ እባካችሁ ተው። እሺ እንግዲህ እቺ የእምነቱ ተከታይ አይደለችም። ለምን የራሳቸው church ሄደው ይሄንን ቪዲዮ አልቀረጹም? አያችሁ አይደል? ከውጭ ሆናችሁ እንኳን ቤተ ክርስቲያን ክብር እንደሆነች ታውቃላችሁ። እባካችሁ ስርዓቱን አክብሩት በደንብ። ይሄንን ቪዲዮ በደንብ ብዙ ጊዜ copy link እና share አድርጉት፣ ብዙ ሰዎች ጋር ይድረስ። ይሄ ሰውዬ at least ይቅርታ ይጠይቅ። የዚህ ፊልም ባለቤት at least ሳናቅ ነው ወይ እንዲህ ነው ብሎ ይቅርታ መጠየቅ አለበት። የእኛ ህብረት የእኛ አንድነት አንድ ከሆነና ከተባበርን፣ በተለይ ኦርቶዶክሳውያን ሃይማኖታችሁ የሚገዳችሁ ከሆነ ቪዲዮውን share
ስለ እምነቴ ይመለከተኛል የምትል ባለማዕተብ ይህንን ቪዲዮ copy link፣ share፣ repost በማድረግ ለሚመለከተው የቤተ ክርስቲያኗ የሕግ ክፍል እንዲደርስ እናድርግ። በመጀመሪያ ደረጃ ይህ ቪዲዮ የት ደብር ነው የተቀረጸው? ደብሩን የምታውቁ ሰዎች comment ላይ አስቀምጡ። በመቀጠል ባለቤቱን ካልናቁ አጥሩን አይነቀንቁ። ከሆነ ጊዜ በኋላ ፕሮቴስታንቶች በጣም የእኛን ቤተ እምነት እየተዳፈሩት እንደፈለጉ ለማድረግ እየፈለጉ ነው ያሉት። ስለዚህ ስነ ስርዓት ልትይዙ ይገባል። በሕግ አግባብ ያስጠይቃችኋል። ትክክል አይደለም የምትሰሩ ስራ። ስለዚህ ማናችሁም ሰዎች ድምፅ ልንሆን ይገባል። የት ቤተ ክርስቲያን ነው ገብታ እቺ ልጅ የተቀረጸችው? አንደኛ ፕሮቴስታንት ናት። ቤተ ክርስቲያን መቅደስ ቤተ መቅደሱ ድረስ መታ በሱሪ መምጣቷ በ human hair መምጣቷ ሳያንስ ማለት ነው የሌላ ቤተ እምነት ሰው ናት። ስለዚህ ምንም አታመጡም በሚመስል ደረጃ ነው ያደረገችው። ይሄ በዓለም ደረጃ የሚታወቅ ነው። እቺ ልጅ አርቲስት ናት፣ ፕሮቴስታንት አማኝ ናት። ምን ልታረግ ቤተ ክርስቲያን ቤተ መቅደሱ ጋር ምን ታረጋለች? ማላገጧ ነው? ማሾፏ ነው? ስለዚህ የሚመለከታችሁ የቤተ ክርስቲያን የሕግ ክፍሎች ይህንን ነገር አጣርታችሁ መርምራችሁ በሕግ እንዲጠየቁ አድርጉ። ዝም አትበሉ፣ ዝም አትበሉ። አሁንም share አድርገን ለሕግ ክፍሉ እናድርስ።
ሰሞኑን ካሴናይ የሚል የአማርኛ ፊልም ተለቋል። ቲክቶክ ላይ የሆነ ልጅ ስለሱ ሲያወራ ሰማሁኝና እኔም ለማየት ገባሁ። ኦርቶዶክስ ነኝ እና ደግሞ በእምነት የፈለገ ደካማ ብሆንም ግን የቤተ ክርስቲያንን ክብር የሚነካ ነገር ስናይ ደግሞ ጸጥ አንልም። ተመልከቱት ፊልሙን። ይገባሉ። ከዛ በኋላ ቤተ ክርስቲያን ሊሳለሙ ሲገቡ የገባችበት የአለባበስ ሁኔታ የእሷ፣ እኔ ከመቼ ጀምሮ ነው ሴት ልጅ በዚህ ሁኔታ የምትገባው ቤተ ክርስቲያን? ከዛ ሲቀጥል ገቡ፣ ሊሳለሙ የሄዱበትን ተመልከቱ። ወንድና ሴት ከመቼ ጀምሮ ነው በአንድ በኩል መሆን የጀመረው? አሁንም ከነጫማቸው ነው የሄዱት። እኔ እንጃ አላቅም። ብቻ ምን አስባችሁ ነው ይህን ፊልም የሰራችሁ ወይ direct ያደረጋችሁ? ከዛ ሲቀጥል ፊልሙ ሲቀረጽ የቤተ ክርስቲያኗ እዛ እንዲቀረጽ የፈቀዳችሁ ሰዎች ውስጥ እንደዚህ አይደለም፣ ይሄ የቤተ ክርስቲያን ስርዓት አይደለም ብላችሁ ሀይ ማለት አልነበረባችሁም ወይ? አግባብ አይደለም። እና ለቀጣይ እኔ እስኪገባኝ ድረስ ይሄ አሁን ማለማመድ ነው የሚባለው።
ነገሮችን እንድንለምዳቸው ቀለለ ግን አይደለም። በቃ እምነት እምነት ነው። እምነትን የሚነካ ነገር ማንኛውንም ነገር መቃወም አለብን።
ድንቅ አድርጎልኛል።